አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አባዬ? በእኔ አልሐምዱሊላህ ሰላም ነኝ። እና ማለት ነው ብዙ ጊዜ ሚዲያ ላይ ያው ቲክቶክም follow ለመሰብሰብ ዩቱብም ላይ ደግሞ view ለመሰብሰብ ያክል ወይም subscribe ለመሰብሰብ ያልሄደውን ሂዷል፣ ያልመጣውን መጥቷል፣ ያልሞተውን ሞቷል እያላችሁ ትሰራላችሁ ማለት ነው። እኔንም ጨምሮ የሆነ እንሰራለን። ግን አንዳንድ ጊዜ ደግሞ አለው የሆነ serious የሆነ ነገር። አሁን እቺ ህጻን ልጅ ቢላሂ አሁን የዚህ የሰውዬው ድርጊት እንደው አያምም? በራሳችን ቤት ቢሆን ያማል፣ ምቾት ይነሳል ሰራሃ። ስለዚህ ለህግ ይቅረብልን የምትሉት ነገር ነው ደግሞ እኔ እያመመኝ ያለው። ለህግ ይቅረብልን እና ህግ አለ እንደ ቆይ ኢትዮጵያ ላይ ህግ እኮ ቢኖር ይሄ ነገር አይፈጠርም ነበር። ህግ የለም። ለህግ ቢቀርብ ምንድን ነው እስኪ የሆነ አንጀት የሚያርስ ነገር አለ እንዴ? የለም እንዴ እኔ የለም ወላሂ። ህዝብ በሰበሰበው አንዴ የቆጣሪ አንዴ በ8 ቀን አንዴ በወር ስንት ጊዜ እየመጣ የቆጣሪ ይሄን ያህል ብሎ ቆንጭቷቸው ይሄዳል። የግብር ይሄን ያህል ብሎ ስንት ብር ጥሎባቸው ይሄዳል። ዝሮ ዝሮ ከህዝብ በሰበሰበው ገንዘብ ካላስ እስር ቤት ያም ገሎ ይታሰራል፣ ይሄም ደፍሮ ይታሰራል። ካላስ እስር ቤት ምን ያክል አንጀት አርስ ነገር አለ? የለም። እንደውም የቆጣሪ የለበት፣ እንደውም የአስቤዛ የለበት፣ የቤት ኪራይ የለበት። ካላስ በነፃነት ሲኖር ኑሮ ይወጣል። ሌላ ድርጊት ደግሞ በሌላ እናት ወይ በሌላ እህታችን ላይ ሌላ ድርጊት ይፈጠራል። ይህ እንዳይሆን ለህግ ይቅረብ ማለታችሁን አቁሙ። ለህግ እንደውም ቅርብ ከሆነ ይለቀቅ ይልቀቀው። ከዛ በኋላ ህዝብ እርምጃ መውሰድ ያለበት። መቼም ዛሬ እኛ ቤት ስለሌለ ይች ልጅ ሀቂቃ የኛ እህት ብትሆን ብለን ማሰብ አለብን። ወላሂ እኔ እንጃ ከምላችሁ በላይ ያማል፣ ወላሂ ያማል፣ በጣም ምቾት ይነሳል። እኛ ያየናት በሚዲያ ሁኔታዋን የሰማነው እንደዚህ ይሆን ምቾታችንን የነሳን እናቷ ስጠይ የወለደቻት እናት ሁልጊዜ ይሄንን ድርጊት እያስታወሰኝ ሁልጊዜ ጠባሳ ሆኖባት እኮ ነው የሚቀረው። ይህ እንዴት ነው ለህግ ይቅረብ የሚባለው? ይሄ ነገር እኮ እየተደጋገመ ነው። ይሄ ደግሞ ለየት የሚያደርገው ወይ ቢጤው አይደለችም። እንስሳ እንኳን እኔ እንጃ እንስሳ እንኳን እንዲህ የሚያደርግ አይመስለኝም። እንስሳ እንኳን ቢጤውና አውቆ ነው እንትን የሚለው። ይሄ ከእንስሳ ይሻላል ይብሳል ነው። እኔ አንዳንድ ጊዜ ምን አባባል አለ እንደ ሰው የሚያስብ እንደ አህያ የሚያስብ ሰው አለ ይባላል። እንደ አህያ የሚያስብ ሰው አለ፣ እንደ ሰው የሚያስብ አህያ ባይኖርም ይባላል። አዎ አህያ እንደ ሰው ላያስቡ ይችላሉ። ሰዎች ግን ከአህያ የበለጠ ደደብ አስተሳሰብ አላቸው። አሁን ይሄ እንግዲህ የሰው አስተሳሰብ ቢኖረው ይሄንን ድርጊት አይሰራም። ኢትዮጵያ ግን ካላስ ማን አለብኝ ህግ ነው የለም። የልቡን አድርሶ ዘወር አለ ምናሸው እሷንም ሞተች እናቱንም ያው ከሞተች ነው የምትቆጠረው። ብቻ እኔ እንጃ፣ እኔ ዱአ አደርግላታለሁ አላህ ከሱ የሆነን ሶብር ይስጣት። እና እናንተ አንዳንድ ጊዜ ለሚዲያ ማሟሟቂያ የምታረጉት ነገር አለ፣ የሆነ ደግሞ serious የሆነ ነገር አለ። ይሄ ድርጊት ለሚዲያ ማሟሟቂያ መሆን የለበትም። እውነታውን ደግፈን መጮህ ካልጮህን ደግሞ ዝምታም እንዲህ መተባበር ይመስለኛል። ለህግ ይቅረብልን። ህግ አለ እንደ ኢትዮጵያ፣ በዛም ያ ይፈልጣል፣ በዚህም እኔ እንጃ። ብቻ አንዳንድ ጊዜ መለስን የምናመሰግንበት ጊዜ ያው እየመጣ ነው። ወላሂ ድሮ ስንማር ማለት ነው፣ ድሮ ስንማር አንድ ልጅ የሆነ ወዷት ምናምን ሊያጭንኳ ካለ እምቢ ካለች እሷ ካልፈለገኝ ያለ እድሜ ጋብቻ ካላስ ያቺ ሴት አልፈለገች ብሎ የዛኔ ያለው ህግ ክብር ወላሂ ትዝ አለኝ ማለት ነው። ብቻ አንዱን ካላዩ አንዱን አያመሰግኑም። እና ለህግ ይቅረብ የምትሉት ነገር ያማል። ለህግ ይቅረብ አትበሉ። ኢትዮጵያ ህግ የለም። ህግ ቢኖር ሰው እንደዚህ እርስ በርሱ አይጨፋጨፍም፣ ሞት አይረክስም። ከላስ ምን አለብኝ ይላል፣ ያም ይሄም ይገላል።
ላስ በዚህ በኑሮ ውድነት ቦርጫቸውንና ጡንቻቸውን አደልበው ነው የሚወጡት። እንዲሁም ወደ ሌላ ሌላ ጨዋታ ነው መልሰው የሚገቡት የሚጀምሩት ማለት ነው። ግን እሳ ህዝቡ እርምጃ ከወሰደበት ህጉን ትቶ ማለት ነው፣ የገደለ ይገደል እስካልተባለ ድረስ፣ እንዲሁም እንደዚህ ይሄም ተመግደል ይተናነሳል። ቢላሂ ከመግደል አይተናነስም ለእኔ ማለት ነው። እንዲያውም የሁለት ሰው ህይወት ነው የጠፋው ማለት ይቻላል። ለምን ነው እናቲቱም ከሞት አይቻ አትተናነስም። ወላሂ በጣም ነው የምታሳዝነው፣ ሁልጊዜ ይህን እያስታወሰች። ስለዚህ ለህግ ይቅረብ ማለታችሁን እንደው ቢላሂ አለይኩም አቁሙ። ህግ የለም ኢትዮጵያ። ህዝቡሳ ተረባርቦ በራሱ እርምጃ መውሰድ ያለበት የዛኔ ነው ሞትም ይሁን መደፈርም ይሁን መጋደል የሚቆመው ማለት ነው። አንድ ሰው አንድን ታጠፋ ይገደላል ከተባለ ከተገደለ ካላስ ከዛ በኋላ መገደልን እየፈራ መግደልን ያቆማል። መድፈርም እንደዛው ማለት ነው። እርምጃ ቢወስድ ህዝቡ ጥሩ ነው። እናንተም እንደዚህ እያላችሁ share ብታደርጉ ጥሩ ይመስለኛል። ለህግ ይቅረብ ሳይሆን ለህግ እንዳይቀርብ፣ ለህግም ቀርቦ ከሆነ ይለቀቅ። ፍትህ ማለት ፍትህ በቃ ህዝቡ በራሱ ውሳኔውን ይወስን፣ እርምጃውን በራሱ እርምጃ ይውሰድ። እንደዛ ብለን እንትን እንበል እንጂ ሚዲያ ማሟሟቂ አለው አለው። አንዳንድ ጊዜ አልሞተውም ሞተ የሆነውን አልሆነም ብለን እንትን እንላለን። ይሄ ግን ሀቂቀተን ይዘገንናል እና ብቻ እኔ እንጃ ከባድ ነው ከምላችሁ በላይ። ለእናቲቱ አላህ ሶብሩን ይስጣት፣ ከሱ የሆነ ማለት ነው። ከሱ የሆነውን ሶብር ይስጣት ሁላችንም። እሷንም አላህ ይርሐማት፣ እናቷንም ደግሞ ዱአ አድርጉላት እናድርግላት እላለሁኝ። ቪዲዮውን share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።